ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን በመያዝ ወደ እናንተ ይቀርባል። ለአሁን የመረጥንላችሁ፣ ትራምፕ በመጀመሪያ ቀናቸው ላይ ቻይና፣ ካናዳ እና ሜክሲኮ እከተለዋለሁ ያሉትን ታሪፍ ይፋ አድርገዋል። እስራኤልና ሂዝቦላህ በሊባኖስ የተኩስ አቁም ስምምነት ለመድረስ ተቃርበዋልም ተብለዋል። ከዚህ ጋር በተገናኘ አሜሪካ አስተያየት ሰጥታለች። ወደ እናንተ የምናደርሰው ይሆናል። ትራምፕ ጾታ የቀየሩት ወታደራዊ አባላት ከአገሪቱ የመከላከያ አባልነት ሊያስነሱ መሆኑን ተሰምተዋል። ወደ ዝርዝሮቹ። ትራምፕ በመጀመሪያ ቀናቸው በቻይና፣ ካናዳ እንዲሁም ሜክሲኮ ላይ ታሪፍ ለመጫን ቃል ገብተዋል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ስልጣን በጨበጡ በመጀመሪያ ቀናቸው ላይ በቻይና፣ ካናዳ እንዲሁም ሜክሲኮ ላይ ታሪፍ እንደሚጥሉ ቃል ገብተዋል። ትራምፕ ይህ የሚያደርጉት በህገወጥ መልኩ ወደ አሜሪካ የሚገቡ ሰዎችን ለመግታትና የአደገኛ እጽ ዝውውር ለመከላከል መሆኑም ተናግረዋል። በአውሮፓውያኑ ጥር 20 ስራቸው የሚጀምሩት ትራምፕ በመጀመሪያ ቀናቸው ከካናዳ፣ ሜክሲኮ የሚገቡ ምርቶች ላይ የ25% ታሪፍ የሚጭን ትዕዛዝ እንደሚፈርሙም አስታውቀዋል። የተሰናባቹ ፕሬዝደንት ጆ ባይደን አስተዳደር ፌንታሌን የተባለው እጽ ለመስራት የሚሆኑ ምርቶችን ማምረት እንድታቆም ቻይና መማጸናቸው ይታወሳል። ዋሽንግተን እንደምትለው ባለፈው የአውሮፓውያን ዓመት ብቻ በፌንታሌን ምክንያት 75 ሺህ አሜሪካውያን ሙተዋል ብለዋል። ካናዳና ሜክሲኮ በህገወጥ መልኩ ወደ አሜሪካ የሚመጡ ስደተኞችን እስኪያቆሙ እንዲሁም ፌንታሌን የተባለው እጽ ወደ አሜሪካ እንዳይገባ እስኪያግዱ ድረስ ታሪፍ ተጥሎባቸው ይቆያልም ተብለዋል። ትራምፕ የቤጂንግ ባለስልጣናትም ወርፈዋል። ፌንታሌን የተባለው እጽ የሚያመርቱ ሰዎች በሞት ለመቅጣት ቃል ገብተዋል ነው የተባለው። ይሁን እንጂ የቻይና ባለስልጣናት ውሃ የሚያነሳ ድርጊት ነው በማለት ጉዳዩን አጣጥለውታል። በዋሽንግተን የቻይና ኤምባሲ ቃል አቀባይ የሆኑት ቻይና ሆን ብላ ፌንታሌን ወደ ዩናይትድ ስቴትስ እንዲገባ እያደረገች ነው የሚለው ሀሳብ በፍጹም ውሃ የሚያነሳ አይደለም ሲሉ ለቢቢሲ ተናግሯል። ቻይና የምታምነው የቻይና አሜሪካ ምጣኔ ሀብታዊና የንግድ ግንኙነት ለሁለቱም ሀገራት ጠቃሚ እንደሆነ ነው። በንግድ ጦርነት አሊያም በታሪፍ ጦርነት ማንም አያተርፍም ብለዋል። ትራምፕ በምርጫ ዘመቻቸው ወቅት ሜክሲኮ እና ቻይና ላይ እስከ 100 የሚደርስ ታሪፍ እጥላለሁ በማለት ሲያስፈራሩ ተሰምቷል። ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ ሚዲያቸው ነው ይህ ያስታወቁት። ሜክሲኮና ካናዳ ይህ ስር የሰደደ ችግር ለመቅረፍ ኃይል አላቸውም ብለዋል። አክለውም ቻይና ከእንግዲህ በኋላ በንግዱ ዘርፍ ከአሜሪካ ልዩ ስፍራ የሚሰጣት ሀገር አትሆንም ሲሉ ለቻይና የሚሰጠው ቦታም እንደሚቀንስ ገልጸዋል። አዲሱ የትራምፕ የታሪፍ ጭማሪ ዩኤስኤ፣ አሜሪካ፣ ካናዳ በትራምፕ አስተዳደር በአውሮፓ 2020 ወደ ተግባር የገባው የሶስቱ ሀገራት የነፃ ንግድ USMCA የተባለው ስምምነት የሚሽር ነው የተባለው። ትራምፕ የታሪፍ ጭማሪ ለማድረግ ቃል ከገቡ በኋላ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በንግድና በድንበር ጉዳዮች በስልክ ማውራታቸው ሮይተርስ የዜና ወኪሉን ጠቅሶ ዘግበዋል። ትራምፕ ሶስቱ ሀገራት ላይ ታሪፍ ጨመሩ ማለት ወደ አሜሪካ የሚገቡ እቃዎች ላይ የዋጋ ጭማሪ ይደረጋል ማለት እንደሆነም ባለሙያዎች እየገለጹ ናቸው። እስራኤልና ሂዝቦላህ በሊባኖስ የተኩስ አቁም ስምምነት ለመድረስ ተቃርበዋል ተብሏል። እስራኤልና ሊባኖስ የተኩስ አቁም ስምምነት ለመድረስ የተቃረቡ ሲሆን የእስራኤል ካቢኔ በጉዳዩ ዙሪያ ለመወያየት ማክሰኞ እንደሚገናኝ የእስራኤልና የአሜሪካ ባለስልጣናት ተናግረዋል። በእስራኤልና በኢራን የሚደገፈው የሊባኖስ ሚሊሻ መካከል የሚደረገው ጦርነት ለማቆም የ60 ቀናት የተኩስ አቁም ስምምነትም ቀርበዋል። የእስራኤል ጦር ከደቡብ ሊባኖስ ለመውጣትና ሂዝቦላህ በአካባቢው ያለውን እንቅስቃሴ ማቆም ይጨምራልም ተብለዋል። የተቀራራቢነት ደረጃ ላይ ደርሰናል ብለን እናምናለን፣ ነገር ግን እስካሁን ፍጻሜ ላይ አልደረስንም ሲሉ የዩናይትድ ስቴትስ ብሔራዊ ጸጥታ ምክር ቤት ቃል አቀባይ የሆኑ ጆን ከርቤ ተናግረዋል። አሜሪካና የረጅም ጊዜ የሊባኖስ አጋር የሆነችው ፈረንሳይ የተኩስ አቁም እንዲደርስ ጥረት አድርገዋል። ሊነጋ ሲል ይጨልማል እንደሚባለው ሁለቱ ወገኖች የስምምነት የመጨረሻ ዝርዝር ጉዳዮች ላይ የሚነጋገሩበት ወቅት በእስራኤልና በሂዝቦላህ መካከል የተኩስ ልውውጡን እየተባባሰ መጥቷል። እሁድ ዕለት ከሊባኖስ ወደ እስራኤል ወደ 250 የሚጠጉ ሚሳይሎች የተተኮሱ ሲሆን አብዛኞቹ እንደከሸፉም ሆኗል። የእስራኤል የአየር ኃይል በቤይሩትና በሌሎች ቦታዎች የሚገኙ የሂዝቦላህ ይዞታዎችና የጦር መሳሪያዎችን ማከማቻዎች ላይ የአየር ድብደባ ማድረጉም ቀጥሏል። ስምምነቱ በእስራኤልና በሂዝቦላህ የሚለቀቁ አካባቢዎች የሊባኖስ ጦር ማሰማራትን ይጨምራል ሲሉ ስማቸው እንዳይጠቀስ የፈለጉት ዲፕሎማት ተናግረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱ በመርህ ደረጃ መቀበላቸው የተነገረ ሲሆን የሊባኖስ ፓርላማ ምክትል አፈ ጉባኤ ኤልያስ ቡሳብ በበኩላቸው አሁን የተኩስ አቁምን በተመለከተ ምንም አይነት ከባድ እንቅፋት የለም ማለታቸው ሮይተርስ ነው የዘገበው። የእርቁ ስምምነት የሚከታተለው ማን ይሆናል የሚለው ትልቁ አንገብጋቢ ጥያቄ መፍትሄ አግኝተዋልም ተብለዋል። በዚህም በአሜሪካ የሚመራና ፈረንሳይ ጨምሮ አምስት ሀገራት የሚያካትት ኮሚቴም ተቋቁሟል ተብለዋል። ሂዝቦላህ ከሊታኒ ወንዝ በስተደቡብ ወደሚገኘው ደቡብ ሊባኖስ የተመለሰ ነው ብሎ ካመነ ወይም በእስራኤል ላይ ጥቃት ለመሰንዘር እየተዘጋጀ ነው ብሎ ካመነች ወደ ሊባኖስ የመመለስና ማንኛውም ወታደራዊ እርምጃ ለመውሰድ መብቷ ለማስጠበቅ እስራኤል መጠየቋም ስምምነቱ እንዳጓተተው ይታወቃል። የአሜሪካው ልዑክ አሞስ ሆክስታይን ግን ወደ ሁለቱ ሀገራት በመሄድ በዚህም የተኩስ አቁም ስምምነት ላይ የጊዜ ገደብ እንዳለ በግልጽ መናገራቸው ይታመናል። በሊባኖስ የሚገኘው የተባበሩት መንግስታት ጊዜያዊ ኃይል እንዲሁም የሊባኖስ ጦር ከነበራቸው ድክመት አንጻር የተኩስ አቁም እንዴት ተግባራዊ ይሆናል የሚለው ስጋት እየቀረፈ ይመስላል። እዚህ ጋር ግን የእስራኤል የአገር ውስጥ ጉዳይ ይነሳል። ቀኝ አክራሪው የብሔራዊ ደህንነት ሚኒስትር ኢታማር ቤን ግቪር የተኩስ አቁም ስምምነትን በመቃወም ከባድ ስህተት ሲሉ በማህበራዊ ሚዲያ ላይ ጽፈው ነበር። ሂዝቦላህ በወታደራዊ ኃይል በመዳከሙ ቡድንን ለማጥፋት ይህ ታሪካዊ እድል ነው ብለዋል። ሂዝቦላህ በጋዛ በሚገኘው ሐማስን በመደገፍ በእስራኤል ላይ ሮኬቶቹን በመተኮሱ ፍጥጫ የጀመረው ባለፈው ዓመት መስከረም 27 ነበር። በመስከረም ወር በተጠናከረው እና ከሂዝቦላህ ጋር በምታደርገው ጦርነት 60 ሺህ የሚጠጉና በቡድኑ ጥቃት ምክንያት ከሰሜናዊ እስራኤል እየሸሹ ነዋሪዎች መመለስ መሆኑን ቴል አቪቭ አስታውቃለች። ትራምፕ ጾታ የቀየሩት የወታደራት አባላት ከአገሪቱ የመከላከያ አባልነት ሊያስነሱ መሆኑ ተሰምቷል። ተመራጩ የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ጾታ የቀየሩት የአሜሪካ ወታደራዊ አገልግሎት ውስጥ እንዳይሰሩ ለማገድ ማቀዳቸው ዘ ታይምስ የመከላከያ ምንጮች ጠቅሶ ዘግበዋል። የትራምፕ እቅድ በአገልግሎት ላይ ያሉ የጾታ ትራንስፎርሜሽን ሰራተኞች የሚያስወግድና ለቀጣይም እንደዚሁ አይነት ሰዎች እንዳይመዘገቡ የሚከለክል አስፈጻሚ ትዕዛዝ መፈረም ነው ተብሏል። ወደ 15 ሺህ የሚጠጉ የአሜሪካ ወታደራዊ አገልግሎት አባላት በግልጽ transgender ናቸው። በጾታ መለያቸው መሰረት ማገልገል ብቁ እንዳልሆኑ ተቆጥረው በሕክምና ምክንያት የቀየሩም ይለቀቃሉ ተብሏል። ነገር ግን የመሸጋገሪያ ደረጃቸው ለማወቅ ምንም አይነት ምርመራ ማድረግ ይጠበቅባቸው እንደሆነ በግልጽ አልተገለጸም ተብሏል። እንደ አውሮፓውያን አቆጣጠር 2018 በግልጽ ጾታ ተላላፊ ወታደሮች አገልግሎት እንዳይገቡ ከልክሎ ነበር። ነገር ግን የሚያገለግሉት ስራቸው እንዲቀጥሉ ፈቅዶላቸውም ነበር። በወቅቱ ትራምፕ ከወታደራዊ ባለሙያዎች ጋር ተመካክረው እንደነበር ይገለጻል። ይሁን እንጂ ጾታ የቀየሩት ሰዎች በምንም ሁኔታ በሰራዊት ውስጥ ማገልገል የለባቸውም የሚል መደምደሚያ ላይ እንደነበር መረጃዎቹን ይጠቁማሉ። ይህ መፍቀድ ማለት በጣም ከፍተኛ የሆነ ሕክምና ወጪ እንደወጣ መፍቀድ ማለት ነው ብለዋል። የሕክምና አገልግሎቱ ለፔንታጎን በጣም ውድ ነው በማለትም ተከራክረዋል። አዲሱ የመከላከያ ጸሐፊ ፒት ሄግሴት እርምጃው ይደግፋሉ ተብሎም ይጠበቃል። የቀድሞው የፎክስ ኒውስ አዘጋጅ ፒት ሄግሴት በቅርቡ The War on Warriors የተሰኘ የዩናይትድ ስቴትስ ጦር የነቃ ርዕዮተ ዓለምን በመቀበል ልዩነት የሚፈጥር እንዲሆን የሚያትት መጽሐፍ በቅርቡ ማሳተማቸው ይታወሳል። በቂ ወታደራዊ የሰው ኃይል ለመመልመል እየከበደው የመጣው የዩኤስ ጦር ክልከላው መጥፎ እንደሚሆን በርካታ ምንጮች እየገለጹ ናቸው። ከ15 ሺህ በላይ የአገልግሎት አባላትን ማቋረጥ፣ ከ41 ሺህ በላይ ምልምሎችን በዚህ ምክንያት መቅረቱ በጦርነት ተዋጊ ክፍሎች ላይ አስተዳደራዊ ሸክሞችን ይጨምራል፣ የአሜሪካ አንድነት ይጎዳል ይላሉ የዩኤስ ባለስልጣናት። እገዳው ለመተካት ወደ 20 ዓመታት እንዲሁም በቢሊዮኖች የሚቆጠር ዶላር ሊወስድ ይችላልም ብለዋል። የዩኤስ የጦር ኃይል ተንታኞች ጾታን የመቀየር የሚደግፉ ሲሆን እገዳው በመላው የአሜሪካ ሰራዊት ላይ ረብሻ እንደሚፈጥርም ገልጸዋል። ጾታ የቀየሩት የወታደራዊ አባላት በበኩላቸው 15 ሺህ የአባላት ቦታዎችን አሉን፣ እያንዳንዳችን ወሳኝ ሚና እንጫወታለን። ከመካከላችን አንዱ ወጥቷል ማለት ሌሎችን መሸፈን አለባቸው ማለት ነው። እነዚህ ስራዎች ለመሙላት ወራት አልፎም ተርፎም ዓመታት ሊወስዱ ይችላሉ በማለት ለዜና ምንጮች ተናግረዋል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።